በተለያዩ የሀገሪቱ ክፍሎች እየተፈጸሙ ያሉትን ብሔር ተኮር ጥቃቶችና የዜጎች መፈናቀል ሊወገዙ እንደሚገባ የመቀለ ከተማ የሃይማኖት ተቋማት ጉባኤ አመራሮች ገልጸዋል። መንግስት የዜጎችን የመኖርና ሀብትን የማፍራት ህገ መንግስታዊ መብታቸው ሊያስከብርላቸው ይገባልም ብለዋል።
መንግስት የሚገባውን ነገር ማድረግ አለበት ነው። መንግስት ነው ሁለት ነገሮች ማድረግ ይችላል። አንደኛው የተፈናቀለ ህዝብ መጽናናትና መርዳት፣ ሁለተኛው ለዚህ ችግር ያደረሱት አካላት ወደ ህግ አቅርቦ መጠየቅ።
ህግና ህገ መንግስት ይከበር። በሽግግር ወቅት ሊከሰት የሚገባው ነገር ነው እየተባለ በአንዳንድ ቦታ እየታለፈ ያለ የሰው ህይወት እየተቀጠፈ እንደዚህ ማለት የለበትም። ህግ ይከበር ነው የመጀመሪያ ሀሳባችን።
ማንኛውም ሃይማኖት ተቋም ሰው ተሳስቶ ወደ ኃጢአት እንዲገባ አይፈልግም። ይህን መከላከል ኃላፊነት አለበት። ሰዎችም በሰዎች ላይ የሚፈጽሙትን ጥፋት ኃጢአት መሆኑን አውቀው ከኃጢአት ነፃ እንዲወጡ እያስተማር እንድንመልስ የወሰን።
እንደ ሃይማኖት ተቋማት ተፈናቅለው ወደ ትግራይ የሚመጡ ዜጎችን መደገፍ የሚያስችል ተግባራት እያከናወኑ ስለመሆናቸውም ገልጸዋል።
መንግስት የሚያደርገውን ያህል ያደርጋል አልኩ እንጂ ለመንግስት ብቻ የሚተው ግን አይደለም። ይህ ጉዳይ የሀገር ችግር ነው። ለዚህ እኛ ሃይማኖት ተቋማት የተሰባሰብንበት በ38 የተወያየንበት ህዝባችን የሚመለከታቸው ሰዎችን ጠርተን እነዚህ ልጆቻችን ህፃናቱም ሽማግሌዎችም ወድቀው ያሉ በየሜዳው ለጊዜው የሚጦርበት የሚያገኙበት እርዳታ ማግኘት አለባቸው። ህዝባችንን መክረን በየሃይማኖት ተቋማቱ ሂደን የሚገባውን ነገር ማበርከት ያስፈልጋል ብለን ነው ያለን።
ሃይማኖት ተቋሞች ደግሞ አንዱ ስራቸው የተራበ ሰውን ገንዘብ ማነው የተራበ ሰው የተቸገረን መርዳት ነው። ስለዚህ ይህን መሰረት አድርገን እንደገና ከአማኞቻችን የምናገኘውና የምንሰበስበውን ብር ተመልሰን ለነዛ አገልግሎት በሚውልበት መንገድ እርዳታ ለመስጠት ነው። ይህን ወስነናል።
እኛ አሁን ለምሳሌ እንደ ወንጌላውያን አብያተ ክርስቲያናት ኮሚቴ ተቋቁመዋል። ሌሎቹም እንደዚህ በየኮሚቴ ተቋቁመዋል። አሁን almost ጀምረዋል ማለት ነው፣ እየተዋጣ ነው ያለው።
ህብረተሰቡም እነዚህ የተጎዱ ወገኖች በመደገፍ የበኩሉን አስተዋጽኦ ሊያበረክት ይገባል ብለዋል።
በሚመጣው ዘመን ማለት አዲስ ዘመን ይህን የመከራ ጠፍቶ ከአዲስ ዘመን ጭምር አዲስ ህይወት፣ አዲስ ፍቅር፣ አዲስ ተስፋ፣ መተጋገዝ፣ መረዳዳት፣ ሰዎች ወጥተው የሚቀሩ ሳይሆን ወደ የነበሩበት ቦታ ወደ የነበሩበት አገራቸው ስለሆነ በየሀገራቸው በየቦታቸው ምንም ሳይሰቀቁ የሰሩበት ቤት ድጋፍ አግኝተው ወደ ቦታቸው ወደ ቤታቸው ተመልሰው አገሬ ብለው እንደሚኖሩ።
አንዱን ለአንዱ ዘር መሰረት አድርጎ የሚሄደውን አካሄድ ለመኮነን ነው። ምክንያቱም ሁሉም የአዳምና የሔዋን መሰረት ነው ሁሉም ሰው።
በትግራይ ክልል እስካሁን ድረስ 27 ሺህ ተፈናቃዮች እንዳሉ መረጃዎች ይጠቁማሉ።